بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። በመጀመሪያ አላህ ስብሓንሁ ወተዓላ እንኳን ለሻህሩ ረመዳን በሰላም በጤና በደስታ አደረሳችሁ እያልኩ፣ ረመዳን የተባረከ ወር ነው። አላህ ስብሓንሁ ወተዓላ ይሄንን ወር በኸይር ለኸይር የሚጠቀሙት፣ በኸይር ላይ የሚውልላቸው፣ አላህ ስብሓንሁ ወተዓላ ረመዳን ውስጥ የሚገኘውን ኸይሩን ሁሉ ሰርተውት አጅሩን ሙሉ የሚያገኙ ምርጥ ባሮቹ ከሆኑት ይከትበን። ያ ሐዩ ያ ቀዩሙ ያ ዙልጀላሊ ወልኢክራም። بإذن الله عز وجل ኢንሻአላህ በዚህ ፕሮግራም አጠር ባለ መልኩ ኢንሻአላህ እንደዛ እንዲሆን እንመኛለን። አንዳንድ የረመዳን አህካሞችን ወይ ደግሞ በረመዳን ውስጥ የሚጠየቁ ጥያቄዎችን እንመለከታለን ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን ማለት ነው። እናም እንግዲህ ቢኢዝኒላህ ይሄ ወር የተባረከ ወር ነው። አላህ ስብሓነሁ ወተዓላ እኛንም የተባረኩ ያርገን፣ ከሚቀበላቸው ምርጥ ባሮቹ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። እናም እየገባችሁ ቢኢዝኒላህ ስለዚህ ወር እስቲ አንዳንድ ነገሮችን በፊቱኑ የተማርነውን እንዲሁም ደግሞ ልናቀው ይችላል እስቲ እንነጋገራለን። አንዳንድ ደግሞ በዚህ ወር ውስጥ የሚመጡ አንዳንድ ምናልባት ያልጠቀስናቸው ነገሮችን በጥያቄና በመልስ መልክ ኢንሻአላህ እንመለከተዋለን ማለት ነው ቢኢዝኒላሂ ጀለ ወዐላ። እናም ኢንሻአላህ ረመዳን አላህ ስብሓንሁ ወተዓላ አድርሶናል። ዘዚህን አመት ደርሰናል። ያ ረብ ያ አላህ በሚቀጥለውም አመት ከሚደርሱት ከሚጾሙት ምርጥ ባሮች ከትበን ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። Obboleewwan Islaamaa, Rabbiin keenya subhaanahu wa ta'aalaa kunoo ji'a Ramadaanaatiin nu gahee jira. Rabbiin keenya subhaanahu wa ta'aalaa warra soomee soomni isaanii qeebalamerra Rabbi nu haa taasisu. Sooma baranaa Rabbiin keenya subhaanahu wa ta'aalaa nagaa fayyaan nu gahee jira. Sooma bara dhufus akkasumatti agartee warroota yookaan ammoo namoota nagahaan gahanii warra sooman irraa Rabbi nu haa taasisu, warra qeebalame irraa Rabbi nu haa taasisu. Hayyeegaa insha Allah sagantaa kanaan insha Allah gaafii tokko tokko kan kara keessanii dhufeen agartee jalqabnaa. Insha Allah Rabbiin keenya subhaanahu wa ta'ala irratti nu haa gargaaru. Waa'ee agartee ahkaama Ramadaanaa keessaa waan tokko tokko laalla jechuu. ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ሰለዋቱ ረቢ ወሰላሙ ዐለይሂ من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: كل عمل ابن آدم له إلا الصوم فإنه إلا الصوم، كل عمل ابن آدم له، الحسنة بعشر أمثالها إلى 700 ضعف. قال عز وجل: إلا الصوم أو إلا الصيام فإنه لي وأنا أجزي به، إنه ترك شهوته وطعامه وشرابه من أجل لا إله إلا الله. ነቢይ ሰለላሁ ዐለይሂ ወሰለም አቢ ሁረይራ ረዲየላሁ ዐንሁ በሚያስተላልፉልን በዚህ ሐዲስ፣ ያ አላህ እንዴት ሙእሚናንን የሚያስደስት ሐዲስ መሰላችሁ። ሱብሓነላህ። አላህ ልብ የሚሰጠን ቢሆን፣ ከልብ የምንከታተል ቢሆን፣ ያ አላህ ቀልባችንን እንዴት የሚያረጥብ ሐዲስ ነው። ሱብሓነላህ። አው ለኔ ላንተ ላንቺ ልዩ የሆነ ቡሽራ ነው፣ ልዩ የሆነ ምስራች ነው። ነቢይ ሰለላሁ ዐለይሂ ወሰለም ሁሉም የሰው ልጅ ስራ ለራሱ ነው ይላሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። አንድ ደግ ነገር ስትሰራ በ10 ትመነዳለህ እስከ 700። አላህ ሱብሓነሁ ወተዓላ ደግሞ ይላል ኢላ ሰውም፣ ጾም ብቻ ሲቀር ይላል አላህ። ያ አላህ ከነሱ ከትበን ያ ረቢ ከጾመቹ። ወንድሞቼ አሁን ሐዲቱ መጨረሻ ላይ ያለው ልብ ብላችሁ ስሙት። ሐዲቱ ላይ ያለውን ጉዳይ ልብ ብላችሁ ስሙት። ሱብሓነላህ። ኢላ ሰውም ኢላ ሲያም ፈኢነሁ ሊ፣ ጾም ብቻ ሲቀር ለኔ ነው ይላል አላህ ስብሓነሁ ወተዓላ። ወአና አጅዚ፣ በእኔ ነው የምመነዳው የጾመኛውን። ነገር ግን ምን ይላል አላህ ስብሓነሁ ወተዓላ? አክረሙል አክረሚን ወአጅወዱል አጅወዲን፣ የቸሮች ሁሉ ቸር የሆነው የለጋሾች ሁሉ ለጋሽ የሆነው ስብሓነሁ ወተዓላ ከሪሙ እንላለን ባፋችን፣ በልባችን ብንለው ይህንን ሐዲስ ስንሰማ የበለጠ ጥልቅ ብሎ ይገባናል ማለት ነው። ሱብሓነላህ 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 ይበሉ እስቲ ያ አላህ ሱብሓነላህ። عز جارك وتقدست أسماؤك وجل ثناؤك ولا إله غيرك سبحانك سبحانك ما أكرمك سبحانك ما أجودك سبحانك ما أحلمك يا الله سبحان الله ሱብሓነላህ እንበል ወንድሞቼ። ያ አላህ፣ አላህ ጥርት እኮ ያለ ነው፣ ከምንም እንከን የጠራ ነው። አላህ ስብሓነሁ ወተዓላ ቸር ነው። ስብሓነሁ ወተዓላ ምን ይላል በዚህ ሐዲስ ውስጥ? ያ አላህ አሁን ምእመናንን ሲያናገር፣ አዎ አንተ ጾመኛ፣ አንቺ ጾመኛ ሆይ፣ አንቺ ጾመኛ ሆይ፣ አንተ ጾመኛ ሆይ፣ ዛሬ እኮ ጾምን ውለሃል፣ ትናንትም ጾምን ውለሃል። ያ አላህ ያንተን ጾም አላህ ያወድስልህና አላህ ስብሓነሁ ወተዓላ አንተ የሰው ልጅ እገሌ እኮ እንዲህ አድርጓል ቢልህ፣ አንድ የታወቀ ሰው በሰው ልጅ ዘንድ የታወቀ እውቅና ያለው ሰው ሀብታም ይሁን የታወቀ ኳስ ተጫዋች ይሁን ተዋናይ ይሁን ሼኽ ይሁን ዳዕያ ይሁን የሆነው ይሁን እገሌ እኮ እንደዛ ነው ብሎ ቢያሞግስህ ምን ያህል ደስ ይልሃል? ምን ያህል ከፍተኛ ይሄ ነው የማትለው ወደር የሌለው ደስታ ይሰማሃል። ምን ያህል ደስታ ይሰማሻል አንቺ እህቴ፣ አንተ ወንድሜ ሆይ። ያ አላህ፣ አላህ ደግሞ የሚልህን ስማ። አላህ ስብሓነሁ ወተዓላ ያ አላህ ያ ረቢ ከነሱ ከትበን፣ ያ ረብ እንደዚህ ካወደስካቸው ከምርጥ ባሮች ከትበን። ያ አላህ ያ አላህ ያ አላህ ሱብሓነል ኻሊቅ ሱብሓነላህ። ምን ይልሃል አንተ ጾመኛ ሆይ? ምን ይልሻል አንቺ ጾመኛ ሆይ? ከሪሙ፣ አዎ ከሪሙ እንላለን፣ ግን ከሪምነቱን ስማ፣ ከሪምነቱን ስሚ። ድሮ በምላስሽ ብቻ ምትይ ከነበረ፣ ድሮ በምላስህ ብቻ ትለው ከነበረ፣ ዛሬ በልብህ በለው ከሪሙን ጀሊሉን ሱብሓነህ። ምን ይላል? ኢነሁ ይልሃል እኮ አንተን ሲያወድስህ፣ አንቺን እህቴን፣ አዎን አንቺን፣ አንቺን እራስሽን፣ አዎን አንቺን፣ አንተን ወንድሜን። ሱብሓነላህ ኢነሁ ተረከ ይላል፣ ለእኔ ብሎ እኮ ነው የተወው ይልሃል ሲያወድስህ። ኢነሁ ተረከ ሻህወተሁ ወጠዓመሁ ወሸራበሁ ምን አጅሊ ይልሃል። ያ አላህ አላህ ያ አላህ ያ ረብ እንደዚህ ካወደስካቸው ምርጥ ባሮች ውስጥ አስገባኝ። ያ ረብ እንዲህ ካሞካሸሃቸው ደጋግ ባሮች ውስጥ ያ ረቢ ቀላቅለኝ። ያ ረቢ ምን ይላሉ የእኛ ሰለፎች? ወለስቱ ሳሊሒነ ወኡሒቡ ሳሊሒነ ወለስቱ ሚንሁም ለዓሊ አን አናለ ቢሂም ሸፋዓ ወአክረሁ መን ቢዳዓቱሁ ልመዓሲ ወለው ኩና ሰዋአን ፊ ልቢዳዓ። ያ አላህ አዎን ከሳሊሖች አይደለሁም ይላል። ነገር ግን ሳሊሖችን እወዳቸዋለሁ። ከደጋጎቹ ምርጥ ባሮችህ አይደለሁም ያ ረቢ፣ ነገር ግን ምርጥ ባሮችህን ሳሊሖቹን እወዳቸዋለሁ። ምናልባት በነሱ ሰበብ ሸፋዓ አገኘ ይሆን ዘንድ፣ ነገር ግን ሙጅሪሞቹን፣ ክፉዎቹን፣ መጥፎዎቹን አልወዳቸውም። ወአክረሁ መን ቢዳዓቱሁ ልመዓሲ፣ ኃጢአተኞቹን አልወዳቸውም በኃጢአታቸው ምክንያት። አሁን አንተ በሙዚቀኛ፣ አንቺ በሙዚቀኛ፣ በዘፋኞች ፍቅር ወይ ደግሞ መውደድ የተለከፍክ የተለከፍሽ ሆይ ይሄ ሐዲስ ከልብሽ ጠልቆ ይግባ፣ ከልብህ ጠልቆ ይግባ።
ይሄ ንግግር ይቅርታ፣ ይሄ የሰለፎች አባባል ከልብ ይግባ። ወአክረሁ መን ቢዳዓቱሁ ልመዓሲ፣ አዎ ሸቀጡ ኃጢአት የሆነውን አልወደውም፣ ነገር ግን የሱ መሳይ እንኳን ብሆን ይላል። ያ አላህ። እናም ጀሊሉ ምን ይላል? ከሪሙ ምን ይላል? አንተን ሲያወድስህ ዛሬ ስትጾም የዋልከውን አንተን፣ አዎ አንተን፣ አንቺን ዛሬ ስትጾም የዋልሽውን ለአላህ ብለሽ፣ ለአላህ ብለህ ዛሬ ጾም የዋልከውን አላህ ምን ይልሃል? ሲያሞካሽ፣ ሲያወድስህ ኢነሁ እሱ እኮ ስሜቱን ማንኛውም ስሜታዊ ነክ ነገሮች በረመዳን ውስጥ በጾመኛ ሆነን የምንተዋቸውን ሁሉ ለሱ ብለን ለአላህ ስብሓንሁ ወተዓላ ፍራቻ ብለን ጾማችን ትክክለኛ እንዲሆን ብለን የተውናቸውን ሁሉ፣ የተውከውን ሁሉ፣ የተውሽውን ሁሉ አላህ ስብሓንሁ ወተዓላ ኢነሁ ተረከ ሸህወተሁ፣ አዎ ስሜታዊ ነገሮቹን ሁሉ የተወው ለኔ ብሎ ነው። ምግቡን የተወው ለኔ ብሎ ነው። የሚጠጣ ነገሩን በየአይነቱ የተወው፣ ሲጠማ የዋለው፣ ሲራብ የዋለው ለኔ ነው ይላል ከሪሙ ጀለ ፊ ዑላህ። እናም አላህ ስብሓነሁ ወተዓላ ምን ይላል? ወአነ አጅዚ ብህ፣ እኔ ነኝ እንደዛ ያደረገውን ይህንን ምርጥ ባሪያዬን እኔ ነኝ የምመነዳው፣ ምንዳውን በዚህ በ10 እና በ700 አልገታውም ይላል አላህ ስብሓነሁ ወተዓላ። በ700 አልገታውም ይላል ከሪሙ ጀሊሉ። ያ አላህ ከሪሙ አንተ የምትል ሆይ፣ ሁሌ ከሪሙ የምትል ሆይ፣ ሁሌ ጀሊሉ የምትል አንተ ወንድሜና አንቺ እህቴ ከልብሽ በይ ከዛሬ ብለሽ ከዛሬ ጀምረሽ ጀሊሉ ከሪሙ ምን ይላል? ኢነሁ ተረከ ሸህወተሁ ወጠዓመሁ ወሸራበሁ ሚን አጅሊ፣ ለኔ ብሎ ሻህዋውን ስሜታዊ ነገሮቹን ለኔ ብሎ ተወ፣ ምግቡን ለኔ ብሎ ተወ፣ ለኔ ብሎ ሲራብ ዋለ፣ ለኔ ብሎ ሲጠማ ዋለ ብሎ አላህ ያሞግስሃል። አላህ ያ ረቢ ከነዚህ ምርጥ ባሮች ከትበኝ፣ ያ ረቢ ከነዚህ ምርጥ ባሮች ውስጥ አስገባኝ። ያ አላህ እኔ ምናልባት ከነሱ ላልሆን እችላለሁ። ያ ረቢ ለነሱ ካለኝ ፍቅር፣ ያ ረቢ ለነሱ ካለኝ ውዴታ የተነሳ ያ ረቢ ከነሱ ጋር አርገኝ። ምክንያቱም በሌላ ሐዲስ ውስጥ ኢነሁም ቀውሙን ላ የሽቃ ቢህም ጀሊሱሁም ይላል አላህ ስብሓነሁ ወተዓላ። እነዛ መጅሊስ ላይ የተሰበሰቡትን አላህ ስብሓነሁ ወተዓላ አሞግሷቸው አወድሷቸው ተነሱ በደግ መጅሊስ ላይ የተሰበሰቡትን ሲነሱ ቁሙ መግፉርን ለኩም ቀድ ቡድለት ሰይአትኩም ሐሰናት የሚላቸውን እነዛ ምርጥ ባሮቹን አላህ ሲያወድሳቸው መላኢካ ምን ይላሉ? እንዲህ በመካከላቸው እኮ እገሌ አለ፣ የመጣው ለጉዳይ እንጂ ሊያዳምጥ አልመጣም፣ ይሄን ኸይር ሊሰማ አልመጣም። የሆነ ሰው ጋር ጉዳይ አለው። ያን ሰው ለመጠበቅ እዛ ሰውየው ጉዳዩን መጅሊሱን ኸይሩን ዳዕዋውን ሰምቶ ሲወጣ ጠብቆ እዛ ሀጃውን ሊያነጋግረው ነው እንጂ የመጣው ለዳዕዋው ብሎ አልመጣም ሲል አላህ ከሪሙ ምን ይላል? ጀሊሉ አላህ ያ ረቢ አክረመል አክረሚን ነህ እኮ ያ አላህ አላወቅንህም፣ ያ ረቢ አላወቅንህም ስላንተ፣ ያ ረቢ አላወቅንም ገና ነን። ያ ረቢ አሳውቀን ስላንተ፣ ያ ረቢ ስላንተ አሳውቀን፣ ያ ረቢ ስላንተ ምንነት ያ ረቢ አሳውቀን፣ ያ አላህ አውቀንም የምንሰራበት አድርገን። እናም አላህ ምን ይላል? ኢነሁም ቀውሙን ላ የሽቃ ቢህም ጀሊሱሁም። ያ አላህ ከነሱ ጋር እኮ የተቀመጠ ከነሱ ልዩ አይሆንም፣ አይወገዝም፣ የነሱን አይነት ምንዳ ያገኛል። ያ አላህ ያ አላህ፣ አሁን እኔ ከሳሊሆች አይደለሁም። አላህ ያውቃል፣ በልባችን ውስጥ ያለውን ስራቸውን ያውቃል። አላህ ከሱ የተደበቀ ነገር የለም። አላህ የዕለሙ ሲረ ወአኽፋ፣ ሚስጥርና ከሚስጥር በላይ የተደበቀውን ያውቃል። እናም ያ አላህ ሆይ ከሳሊዎች ከትበን ያ አላህ፣ ወይ ደግሞ ለነሱ ባለን ፍቅርና ለነሱ ባለው ውዴታ ያ ረቢ ከነሱ አስገባን ያ አላህ።
እናም አላህ እነዛም ምርጥ ባሮቹን እንደዛ ብሎ ያሞግሳቸዋል። ያ ረቢ ከነሱ ከትበን ያ አላህ፣ ያ አላህ፣ ያ ከሪም። እስቲ አንድ ጥያቄ እንስማና ከዛ መልሱን በኋላ እንከታተላለን ማለት ነው ቢኢዝኒላሂ አዘ ወጀል። እንግዲህ ጥያቄዎቻችን ከረመዳን አህካሞች ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እስቲ
ኡስታዝ ጀዛከላሁ ኸይረ ጀዛ። እንኳን ለተከበረው ለረመዳን ወር በሰላም አደረሰህ እላለሁ። ጥያቄ ነበረኝ። ጥያቄ ሰላት ተራዊህ ስንሰግድ ከዚያ ተሰግዶ መጨረሻ ላይ ውትር ሲወተር ኢማሙ ዱዓ ሲያደርግ እኛ አሚን ነው የምንለው ወይስ እኛ ዱዓ እናደርጋለን በየግላችን? እዚህ ጋር ኢንሻአላህ ግልጽ ብታደርግልኝ ማለት ነው። ወጀዛከላሁ ኸይረን።
እሺ እንግዲህ እቺ እህታችን የጠየቀችው እሱንና ከሱ ጋር የሚመሳሰለውን ሁሉ አብሮ አንድ ላይ ግልጽ ማድረጉ ግድ ይላል። እናም እንግዲህ አንድ ሰው ከኢማም ጀርባ የሚሰግድ ከሆነ ኢማሙ ሱረቱል ፋቲሐን ቀርተው ወለዳሊን ባሉ ጊዜ ማእሙሙ አሚን ማለቱ ሱና ነው። አሚን ማለቱ ሱና ነው። እንግዲህ በሰላት አህካሞች ውስጥ ተምረነዋል፣ የምታስታውሱ ጎበዞቼ ካላችሁ ማለት ነው። እናም አሚን ማለቱ ሱና ነው። በተለይ ደግሞ ሰላቱ ጃህሪያ በሚሆኑበት ጊዜ ደግሞ ማለት ነው። ልዩ በሆነው እንግዲህ ሰላተል ጃህሪያ ማለትም ድምጻችንን ከፍ አድርገን በምንሰግድበት ሰላት ውስጥ ማለት ነው። እናም ወለዳሊን ኢማሙ ካሉ አሚን እንላለን ማለት ነው። ለወንዶች እንግዲህ ድምጻቸውን ከፍ አድርገው አሚን ይላሉ። ነገር ግን ስንሰማ አሁን ለምሳሌ በተለያዩ ሀገሮች ውስጥ የምንኖር ሰዎች ከኢትዮጵያ ውጪ አሚን የማይሉ ሰዎች አሉ። ምንድን ነው ድምጻቸውን ከፍ ሲያደርጉ አንሰማቸውም። በተለይ ከኤሽያ አካባቢ የመጡ፣ ከደቡብ ምስራቁ የኤሽያ ክፍል የመጡ አሚን ስሉ አንሰማቸውም። እንዴት ነው ይላሉ አንዳንድ ወንድሞች። እንግዲህ ይህንን በሰላት አህካሞች ውስጥ ተምረነዋል። አሚን ማለቱ ሱና ነው። አሚን ያላለ ሰው ደግሞ አሚን ያላለው ሰው ደግሞ ሰላቱ ስህተት ነው ማለት አይደለም። ሰላቱ ትክክል ነው። ይህንን በሰላት አህካሞች ውስጥ ተምረነዋል። ነገር ግን እዚህ ጋር መታወቅ ያለበት ከዚህ ጋር የተመሳሰለ ነገር አለ። ይሄው ምንድን ነው? ከዚህ በፊት እንደተነጋገርነው ኢማሙ ሱረቱል ፋቲሐን ሲቀሩ እኔ እንዴት አደርጋለሁ ነው። አንዳንድ ወንድሞች ከኢማሙ ጋር አብሮ ይቀራል። ይሄ ስህተት ነው። ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ብሏል። በተለይ ሱረቱል ፋቲሃ በሚቀራበት ጊዜ የግዴታ ጆሮአችንን ሰተን ቀልባችንን ወደ ቂራአው ሰተን ማዳመጡ ግድ ይለናል። ማዳመጡ ግድ ይለናል። ከዛ በኋላ ኢማሙ በሚያቆሙበት ጊዜ ፋቲሃን እንቀራለን። ፋቲሃን እንቀራለን። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ላ ሰላተ ሊመን ለም የቅረእ ቢፋቲሐቲል ኪታብ ብለዋል። የቁርአን ፋቲሃን ያልቀራ ሰው ሰላቱ ትክክል አይደለም ብለዋልና ፋቲሃን እንቀራለን። ጠብዓን ኺላፍ አለ በዑለማዎች መካከል። ባንቀራ እንዴት ይሆናል? አንዳንድ ዑለማዎች አይቀራም፣ ኢማሙ አላህ ሱብሓነሁ ወተዓላ ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ይላል፣ ቁርአን ሲቀራ አዳምጡ ይላልና እንዴት እናድርግ ብትሉ፣ አሁን ዑለማዎች ምን ይላሉ? ይሄንን ሐል ለማድረግ ቶሎ ቶሎ ብለን እንቀራለን፣ ኢማሙ ዝም በሚሉበት ሰዓቶች ውስጥ እንቀራለን ይላሉ። መቅራቱ ይበልጣል፣ ዝም ከማለቱ መቅራቱ ይሻላል። ፋቲሃን ከኢማም ጋር ኢማሙ ዝም ፋቲሃን ካበቁ በኋላ ማለት ነው። እሺ እንግዲህ ይሄ ነገር በዚህ ይታወቃል። እንግዲህ በተለይ ደግሞ አሚን ማለቱ ዙሪያ ሴቶች ለምሳሌ የሴቶች መስገጃ ቦታ ለምሳሌ እንዳንዳንድ መስገጃ ቦታዎች ሀገራችን ውስጥ አንዳንድ ቦታዎች ላይ አንዳንድ አልፎ አልፎ ቦታዎች ላይ የትልቁ መስጊድ የሁለት ቦታ ይከፈልና ሴቶች በመጋረጃ ኋላ ሆነው ይሰግዳሉ፣ ወንዶች በዚህ በኩል ይሰግዳሉ። እንደዛ ከሆነ ድምጻቸው ሊሰማ የሚችል ከሆነ ድምጻቸውን ከፍ አያደርጉም። ምክንያቱም የሴት ድምጽ አውራ የሚሆንበት ደረጃ ላይ የሚደርስበት ጊዜ አለ፣ ፊትና እንዳይሆን ማለት ነው። ስለዚህ በዚህ ይታወቅ ማለት ነው። አላህ ይጠብቀን። እንግዲህ በመሃል ከስለ ሲያም የጾም አህካሞች ብቻ ነው የምንነጋገረው። ምናልባት ሰላትን አብረን እናክልበታለን።
ጥያቄዎች ካላችሁ በኢሞ መደወል ትችላላችሁ። እንግዲህ ያለን ፕሮግራም አጭር ነው። ምናልባት የአንድ ወይ ደግሞ የሁለት ሰው እድል ቢሆን ነው። እናም እንዴት ነው የሚለውን እንሰማለን። ነገር ግን ከዛ በፊት አንድ ሌላ ጥያቄ እንስማና ከዚህ ጥያቄ በኋላ ኢንሻአላህ በኢሞ እናስተናግዳችኋለን ማለት ነው።
እኔ ማለት ነው አሁን ያው እንግዲህ አልሐምዱሊላህ እንግዲህ እንኳን ለረመዳን አደረሰን ብያለሁኝ። አላህ ተጠቃሚ እንዳያርገን። በጣም እህቴ ማለት ነው በጣም ቸግሯት ማለት ነው የሆነ እንትን ቸግሯት አሁን ተዛ እንደገና ጓደኛ የሚቀመጥ ትጠይቃት የሚቀመጥ ብር ነው ውሰጂ እና ላኪላት አች ቀስ ብለሽ ትሰጪኛለሽ እኔ ዛሬ ያልከው የሚቀመጥ ነው ስትለኝ ማለት ነው አንስቼ እንትን ተቀብዬ ተበድሬ ማለት ነው ላኩላት። አሁን ብር በመበደሬ ሶላቴ እንትን ጾሜም ሆነ ሶላቴ ተቀባይ የለውም አላህ ዘንዲያ። ያው ብር በመበደሬ ያው እንግዲህ ሮመዳን ላይ ጸዲያ ብሎ መቅረብ ነው። ከዛ ግን ሮመዳን ላይ ለምን ብር ተበደርሽ ምናምን ሲሉ አሁን በጣም ደነገጥኩኝ። ግን ደግሞ እህቴ በጣም የሆነ ቤት እንትን ነበር ማለት ነው ሊሸጥ ሆኖ ወይ እናንተ አስቀሩት በተቀረ ወይ እኛ እናስቀረዋል በተቀረ ሌላ ይግዛው።
እሺ እንግዲህ ጥያቄው በአጭሩ አንድ ሰው ገንዘብ ተበድሮ ረመዳን ጾምን መጾም አይችልም የሚባል ወሬ እየተናፈሰ ነው ማለት ነው። ይህንን ከየት እንዳመጡት ወላሁ አዕለም። እንደዚህ ብለው የሚያወሩ ሰዎች ከየት እንዳመጡት ወላሁ አዕለም። እንደዚህ የሚል ነገር የለም። አልሐምዱሊላህ አላህ ሱብሓነሁ ወተዓላ ከሪሙ በመካከላችን መረዳዳት፣ በመካከላችን መተባበር፣ በመካከላችን መተጋገዝ እንዲኖር ያበረታታናል አላህ ሱብሓነሁ ወተዓላ። እንዲሁም ደግሞ ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? በተለያዩ ሐዲሶች ውስጥ ከነዚህ ሐዲሶች መካከል አልሙእሚኑ ልልሙእሚኒ ከልቡንያን የሹዱ ባዕዱሁ ባዕደን ይላሉ። ሙእሚን ለሙእሚኑ እንደ ግንብ ነው፣ አንዱ አንዱን ያጠናክረዋል ይላሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም እኛ እኮ የምንበረታታው የምንጠነካከረው ስንረዳዳ ነው። የተቸገረው ካለው ሲበደር ሲጠቀም፣ ወንድም ወንድሙን እህት እህቷን ስትጠቅም። ስለዚህ ምንም ችግር ያለው ጉዳይ አይደለም። እንዲሁም ሌሎች ከዚህ ሌላ የመጣ ከመጡ ጥያቄዎች መካከል እኔ ባለፈው ገንዘብ ተበድሬ ነበረ። ይኸውላችሁ ይሄ ነገር በጣም እየተናፈሰ ያለ ወሬ መሆኑን የሚያረጋግጠው ነገር ማለት ነው። በጣም እየተናፈሰ ያለ ወሬ መሆኑን ጥያቄው መደጋገሙ ነው። ተመሳሳይ ጥያቄ መደጋገሙ ነው። እየተናፈሰ ነው። ከየት አምጥተው እንደሚያናፍሱት ወላሂ አይገባኝም። ምናልባት ይህንን የሚያናፍሱት የተወሰኑ አንጃዎች ናቸው ወይንስ እስክትል ድረስ ምናልባት የሙስሊም ጠላት ነው እስክታስብ ድረስ ማለት ነው። እናም ምን ብለዋል? እኔ ገንዘብ ተበድሬ ነበር ባለፈው፣ ነገር ግን መክፈል ያለብኝ በረመዳን ስንተኛው ቀን ነው? የተወሰነ ቀን ለምሳሌ አራተኛ ሶስተኛ ቀን ላይ ነው ምከፍለው ብዬ ቃል የገባሁት እና ያልነዚህን እስከ ረመዳንን ገብቶ እስከዛ እዳይን እስከከፍል ድረስ ጾሜ ተቀባይነት የለውም እንዴ ብሎ ይጠይቃሉ። ይሄ ወሬ ከየት እንደመጣ አላውቅም። ይሄ መሰረት የሌለው ነገር ነውና ተውት። አላህ ስብሓነሁ ወተዓላ አስችሎት ብድር ያለበት ብድሩን ይክፈል፣ የሌለው ሲችል ይከፍላል ማለት ነው። እና አብሽሩ አብሽሩ አብሽሩ፣ አላህ ከሪም ነው። አላህ ስብሓነሁ ወተዓላ ይጠብቀን። ጥያቄዎቻችሁ ይቀጥላሉ። እንግዲህ መደወል ይቻላል፣ ከእንግዲህ ወዲያ መደወል ይቻላል። ይሄ ትንሽ ረዘም ያለ ጥያቄ ይመስላል። ኢንሻአላህ ጥያቄዎቹን አንድ በአንድ ለማየት እንሞክራለን። ለማንኛውም እስቲ ከእናንተ የሚመጡ ጥያቄዎች ካሉ ኢንሻአላህ ስለ ሰላትና ስለ ጾም ብቻ ነው የምናስተናግደው። ጥያቄዎችን በቀጥታ በኢሞ በመደወል እስከዛ ድረስ ከነቢ ሰለላሁ ዐለይሂ ወሰለም ሐዲሶች አንዳንዶቹን ኢንሻአላህ እንመለከታለን ማለት ነው። አላህ ሱብሓነሁ ወተዓላ እንግዲህ ቅድም እንደተመለከትነው በረመዳን ውስጥ እሺ አህመድ አደም gaafii namni qabu dhiifama wajjin ilmaan Oromoo afaan Oromiffaatiin irra hin baane agartee Rabbiin keenya subhaanahu wa ta'ala arja arjootaati. Rabbiin keenya rahmanni isaa bal'aadha. Ramadaana keessatti agartee dalagaa teenna dacha dachaa nu godha. Hanga agartee ati hagana jechuu hin dandeenye Rabbiin keenya subhaanahu wa ta'ala dacha dachaa nu godha. Kanaafuu inshaallah waa'ee Ramadaanaa irraa dubbataa jirraa. Namni gaafii qabdan waa'ee Ramadaanaa qofa ilaalchisee imoodhaan bilbiluudhaan inshaallah wal gaafannee waan beeynurraa walii deebifna.
Rabbiin keenya subhaanahu wa ta'ala agartee ji'a kana ji'a rahmataa, ji'a barakaa nu haa taasisu. Ramadaan mubaarakis isiniin jedhee jira. Ramadaan mubaarak, Rabbi ija barakaa nu haa taasisu, Rabbi ija rahmataatiin nu haa laalu jechuudha. السلام عليكم ورحمة الله. نعم.
ኡስታዝ፣ አንድ ጥያቄ ነበር ማለት ነው።
በረመዳን ዙሪያ?
አሁን ተራዊህ ስንሰግድ ላይ ሁሉንም በአንዴ መስገድ አለብን ወይስ አሁን ወይ ስራ እየሰራን በመሀል እንደዛ አይነት ጥናት ስላለን እና እነዚህ ያኔ ቢቆራረጥ ይችላሉ?
ድምፅሽ ይቆራረጣል ትንሽ፣ እስቲ አስተካኪ።
አይሰማም?
ይሰማል እኮ ግን ያው የተቆራረጠ ድምፅ ነው።
አሁን ለምሳሌ ሰላት ተራዊህ ስንሰግድ ቤቶቻችን ነው ብዙ ጊዜ ስራ ስለምንሰራ እና በሙኪ ልንጠራ እንችላለን እና ከዛ መሀል አቋርጠን ስንሄድ ከዛ መልሰን ቢቆራረጥም ችግር አለበት?
Okay፣ እንግዲህ ቢስሚላህ አልሐምዱሊላህ፣ ችግር የለውም፣ ችግር የለውም። ያው በተቻለ መጠን እንግዲህ የነቢይ ሰለላሁ ዐለይሂ ወሰለም ሱና በሌይል ሰላት ዙሪያ፣ ይሄ እንግዲህ ከሌይል ሰላት ውስጥ የሚገባ ኢባዳ ነው። ነቢይ ሰለላሁ ዐለይሂ ወሰለም አራት ረክዓ ከሰገዱ በኋላ አረፍ ይላሉ። አረፍ ብለው እንደገና አሁንም ሌላ አራት ረክዓ ይሰግዱና አረፍ ይላሉ። ከዛ በኋላ ተነስተው ውትርን ይሰግዳሉ ማለት ነው። በዚህ መልኩ ቢሆን የነቢይን ሰለላሁ ዐለይሂ ወሰለም ሱና በሙሉ በስርዓቱ አግኝተነዋል። ነገር ግን ካለው ችግር አኳያ፣ በስራ አኳያ፣ ባለው ማህበራዊ ኑሮ ሁኔታ አኳያ በተቆራረጠ መልኩም ቢሰገድ ምንም ችግር የለውም بإذن الله عز وجل።
አተራዊን በአራት ረክዓ ማሰላመት ይቻላል ነው?
No, no, no፣ እንደዛ አይደለም። ሁለት ረክዓ ትሰግጃለሽ። ከዛ በኋላ አሁንም ታሰላምቻለሽ። ከዛ በኋላ ትነሻለሽ። ሁለት ረክዓ ትሰግጃለሽ፣ ታሰላምቻለሽ። ከዛ ትንሽ አረፍት ያለሽ ትንሽ፣ ከዛ በኋላ ትነሻለሽ፣ ሁለት ረክዓ ትሰግጃለሽ፣ ታሰላምቻለሽ፣ ሁለት ረክዓ ትሰግጃለሽ፣ እንደገና ታሰላምቻለሽ። ከዛ አሁንም ትንሽ አረፍት ያለሽ። ይሄ ነው ሱናው። አራት ረክዓ አንድ ላይ አይደለም። ግልጽ ነው።
ኸይር ኢንሻአላህ፣ ጀዛኩሙላህ ኸይር።
حياكم الله، أهلا وسهلا، مرحبا።
طيب.
ኢንሻአላህ ግልጽ ነው። ያው እንግዲህ የእህታችን ጥያቄ ስለ ሰላት ተራዊህ ነበረ። ሰላት ተራዊህን በተቆራረጠ መልኩ ነው የምሰግደው ካለብኝ ስራ ባህሪ አኳያ፣ ምናልባት አንዳንዴ የሚሆነው بإذن الله عز وجل ካለው ችግር አኳያ ሰው ካለው ችግር አኳያ በዚህ ከተቆራርጦ ብትሰግደው ችግር አይደለም። ጥያቄ ያለው namni gaafii qabu bilbiluu ni danda'a iimoodhaan. አየ ጥያቄ ያላችሁ በኢሞ መደወል ትችላላችሁ። ግልጽ ነው መሰለኝ የልጅቷ። እሺ ግልጽ ነው እያላችሁ ነው። አልሐምዱሊላህ። ጥያቄ ያላችሁ በኢሞ መደወል ትችላላችሁ። ሰላም አለይኩም።
السلام عليكم ورحمة الله وبركاته أستاذ.
ወዓለይኩም ሰላም ወራህመቱላህ ወበረካቱ። አህለን ወሰህለን።
كيفكم طيبين؟
ኸይር አልሐምዱሊላህ አልሐምዱሊላህ።
رمضان مبارك.
አለይና ወዓለይኩም።
ጥያቄ ነበረኝ። በአማርኛ ወይስ በኦሮምኛ ልጠይቅ?
በፈለግከው ሁሉም ይቻላል፣ ችግር የለም። በተመቸ።
Okay ኡስታዝ ጀዛከላህ ኸይር። ጥያቄ ያው ጾም በተመለከተ ነው። አንደኛ ሰሁር ከበላን በኋላ ጥርሳችንን በኮልጌት እንፍቃለን ወይ ደግሞ ጠዋት ስንነሳ ጾም ላይ ያለን በኮልጌት ከሌለም በኮልጌት መፋቅ ይቻላል?
እሺ አንደኛ ይሄ ነው።
አንደኛው ጥያቄ ይሄ ነው። ሁለተኛ ላይ ደግሞ በተራዊ ላይ ቅድም የተናገረች ፋቲሃ ኢማሙ ከቀራ በኋላ ይቀራል ማለት ነው። ሁለተኛ ላይ ደግሞ ዊትር ላይ ዱዓ ሲደረግ አሚን እንግዲህ ለብቻ ነው ዱዓ የምታደርገው ወይስ ዊትር ላይ ደግሞ ዱዓ የሚያደርገው አለን በዛ ዊትር የምናበቃው? ይሄንን ሁሉ እንዲያደርጉልኝ ነው።
ጀዛከላህ ኸይረን፣ አህለን ወሰህለን ወመርሐበን ሐቢቢ።
የሰላሙ አለይኩም ወኢያክ።
ወአለይኩም ሰላም።
ማሙ
እሺ እሺ፣ እንግዲህ ብስሚላህ ራህማን ራሂም።
መልሱን።
ወሀቢብና ምንድን ያለው ጥያቄው ጾመኛ ሆነን ኮልጌትን መጠቀም ይቻላል ወይ ነው። ኮልጌትን መጠቀም እንግዲህ ውጫዊ ነገር አለበት፣ ማለትም ወደ ሆድ ሊገባ የሚችል ነገር አለበት። መጠቀሙ ራሱ በራሱ ኮልጌቱን መጠቀሙ ክልክል አይደለም። ነገር ግን ከፍተኛ ጥንቃቄ የሚያስፈልገው ድርጊት ነው፣ ወደ ሆድ እንዳይገባ። ምናልባት ወደ ሆድ ከገባ ጾምን ስለሚያፈርስ ማለት ነው። እናም ሰውየው ጠንቃቃ ነኝ በደንብ ተጠንቅቄ ነው የምጠቀመው ብሎ ካለ ቢጠቀም ችግር አይደለም። ግን በላጩ ኮልጌትን ከሱቢ በፊት ቢጠቀም ነው የሚበልጠው። የጥርስ መፋቂያ ሲዋክ የምንለው ሲዋክን መጠቀሙ ነው የሚበልጠው። ይሄ አንደኛ ነገር የነቢ ሰለላሁ ዐለይሂ ወሰለም ሱና ነው። ሁለተኛ ነገር ደግሞ ብዙ ጥቅሞች አሉት በነቢ ሰለላሁ ዐለይሂ ወሰለም ሱና ውስጥ የተገለጹ ከኮልጌት በሚበልጥ ደረጃ የተገለጸ ብዙ ጥቅሞች አሉት። እንደገና ደግሞ ኮልጌት ሊያመጣ የሚችለውን ነገር ፍራቻ ብዙም የለበትም፣ አንዳንዱ ካልሆነ በስተቀር። አንዳንዱ የሚሰባበር አለ፣ ጫፉ የሚሰባበርና አፍ ውስጥ የሚቀር አለ። እሱንም መጠንቀቅ ያስፈልጋል። ምክንያቱም የተሰባበረው አፌ ውስጥ ሲቀር አንዳንዱ ይበጣጠስና ጫፉ አፌ ውስጥ ይቀራል። የግዴታ መትፋት አለብኝ፣ መዋጥ የለብኝም። ስለዚህ የምጠቀመው የስዋክ አይነት ጥንቃቄ ያለው መሆን አለበት። ኮልጌቱም እንደዛው። ስለዚህ ኮልጌትን መጠቀም ራሱን በራሱ ክልክል አይደለም፣ ግን ጥንቃቄ ከፍተኛ የሆነ ጥንቃቄ ያስፈልጋል። ቢቻል ቢቻል ለጥንቃቄ ሲባል ከሱቢ አዛን በፊት ማለትም ኢምሳኪያ ውስጥ ሳንገባ ስሁር እንዳበቃን ብንፍቅ ይበልጣል። ከዛ በኋላ ሲዋክን መጠቀሙ ነው የሚበልጠው። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ስለ ሲዋክ ሲናገሩ ምን ብለዋል? ኢነሁ መርዳቱ ሊረቢ ወአጥሀሩ ሊልፈም፣ አላህን ስብሓነሁ ወተዓላ ይወደዋል፣ እንደገና ደግሞ አፋችንን ያጠራዋል፣ ያነጻዋል ብለዋል። ስለዚህ በዚህ አይነት መልኩ ነው። ግልጽ ነው አይደለም ሰሚር?
አዎ ግልጽ ነው፣ ግልጽ ነው። ግን ኡስታዝ አንድ ጊዜ እዚህ ጋር በምንቦርሽበት ሰዓት አጋጣሚ አንዳንድ ጊዜ የጥርስ ብሩሹ ሊያደማ ይችላል ጥርሳችንን፣ ድዳችንን። ያ ነገር እንዴት ነው? ሁለተኛ ደግሞ እኔ ባለሁበት አካባቢ ላይ የጥርስ መፋቂያ ልናገኝ አልችልም። ገባው ትላልቅ ከተማ እኛ ያለንበት አሁን መካከለኛ ከተማ ላይ ነው። ጥርስ እንግዲህ የሱና ነው። ብሩሽ መፋቂያውን ልናገኝ አንችልም። ብዙውን ጊዜ አሁን እንግዲህ ከሰሁር እንደበላን በኮልጌት እንጠቀማለን። ስንነሳ ደግሞ አንዳንድ ጊዜ የአፍ ጠረን ይኖራል ከእንቅልፍ ስትነሳ ደግሞ ከተኛ በኋላ። ለዛ ሲባል ነው አሁን ያንን ነገር ወይ በደረቅ ብሩሽ ነው ወይስ ከነ ኮልጌቱ ተጠቅመን ያው እርስዎ እንዳሉት ወደ ውስጥ እንዳይገባ ያው ጥንቃቄ ማድረግ አለብን። ያው ወደ ውስጥ የሚገባ ነገር ያው ጾምን ያፈርሳል። ያ ጥንቃቄ እንግዲህ ባለቤቱ ነው የሚያደርገው።
ትክክል።
እና ቢደማ ይሄ ነገር ችግር አለ ወይ?
እሺ እንግዲህ መድማቱ ላይ እንግዲህ ስንጠቀም ኮልጌትን ስንጠቀም ብዙ ጊዜ የምንጠቀም ከሆነ አያደማም። ነገር ግን የምንጠቀመው የብሩሽ አይነት የጥርስ ብሩሽ አይነት ትንሽ ጠንካራ መሆን የለበትም። እንደገና ደግሞ አዎ በተቻለ መጠን እንደዛ መሆን አለበት።
ደረጃ አለው።
ነገር ግን ድንገት ቢደማ፣ ሆን ብዬ ሳይሆን ድንገት ቢደማ ምንም ችግር የለውም፣ ጾምን አያፈርስም። መድማቱ ጾምን አያፈርስም። ለምሳሌ እንደውም ከዚህ ጋር በተያያዘ ሁኔታ አንድ ሰው ጥርሱን አመመው እና ሆስፒታል ሄደ፣ የግዴታ መነቀል አለበት ተባለ። ይሄ ጥርሱ ቢነቀልና ጥርሱ ሲነቀል ዶክተሩ ጥርሱን ሲነቅልለት ጥርሱ ድዱ ቢደማ ምንም ችግር የለውም፣ ጾምን አያፈርስም። ማንኝ እዚህ ጋር አሁንም መታወቅ ያለበት ምናልባት በፔጁ ላይ የተለቀቀላችሁ ጾምን ከሚያፈርሱ ነገሮች መካከል በሁለት ይመደባሉ፣ ወደ ውስጥ የሚገባና ወደ ውጭ የሚወጣ ነገር የሚል ቪዲዮ አለ። እሱን ተመልከቱት። ከዚህ ጋር በተያያዘ መልኩ እኛ በጣም መጠንቀቅ ያለብን ነገር ወደ ሆዳችን ይሄ ካፋችን የሚወጣው ደም ከድዳችን የሚወጣው ደም ወደ ውስጥ እንዳይገባ ጥንቃቄ ማድረግ ዋናው ይሄ ነው እንጂ መድማቱ ኢንሻአላህ ጾምን አያፈርስም ማለት ነው። ሌላው ያው እንግዲህ በአሚን እና በፋቲሃ ዙሪያ የጠየቀው ጥያቄ የልጅቷን ጥያቄ ለማጠናከር ያህል ጥያቄው ማለትም አሚን የምንለው ኢማሙ ለምሳሌ اللهم اهدنا فيمن هديت ሲሉ አሚን እንላለን ከጀርባ፣ وعافنا فيمن عافيت አሚን፣ وتولنا فيمن توليت አሚን። በዚህ አይነት መልኩ ኢማሙ ዱዓ ሲያደርጉ እኛ ከኋላቸው አሚን እንላለን። ወይ ደግሞ እኔ ለራሴ ዱዓ ማረግ ከሆነ፣ ለብቻዬ የምሰግድ ከሆነ፣ አሁን እዚህ ጋር መታወቅ ያለበት ከኢማም ጋር የማልሰግድ ከሆነ፣ ለብቻ የምሰግድ ከሆነ አሚን አያስፈልገኝም። ዱዓውን ብቻ በቀጥታ ነው ማደርገው ማለት ነው። ለሴቶች ደግሞ ቅድም በተነገረው መልኩ ሴቶች ድምጻቸውን ዝቅ ያደርጉታል፣ ከፍ እንዳያደርጉት ማለት ነው። እንደገና በፋቲሃ ዙሪያ ቅድም በሰፊው እንደተናገርኩት ፋቲሃን በተቻለ መጠን ከኢማሙ በኋላ እሱ ከጨረሰ በኋላ ነው መቅራት ያለብኝ። በዚህ አጋጣሚ አሁንም ያስታወስኩት ሌላ ነገር ምንድን ነው? አንዳንድ ሰው፣ አንዳንድ ወንድሞቻችን፣ አንዳንድ እህቶቻችን ከኢማሙ ጋር ሲሰግዱ ወይ ደግሞ አብረው ሲሰግዱ ከተወሰኑ ሰዎች ሆነው ለምሳሌ ኢማሙ እሱ የሚያውቀውን ሱራ ይቀራ ይሆናል። ለምሳሌ بسم الله الرحمن الرحيم إذا جاء نصر الله والفتح። አሁን ኢማሙ إذا جاء نصر الله ን ሲቀሩ ይሄ ሰው إذا جاء نصر الله ን ስለሚያውቀው አብሮት ይቀራል። ይሄ ትክክል አይደለም፣ አይፈቀድም። ከኢማሙ ጋር መቅራት፣ ከኢማሙ ጋር መቅራት አይፈቀድም። እኔ ያለብኝ ማዳመጥ ብቻ ነው። እኔ እዚህ ጋር ከኔ የሚጠበቀው ምንድን ነው? ፋቲሃ መቅራት ብቻ ነው። ናም።
ግዴታ ፋቲሃን ጨርስ ግዴታ አንተ ብትቀራስ ይቻላል ማለት ነው ፋቲሃ።
አዎ፣ ኢማሙ እንዳበቃ እኔ ፋቲሃን ብቀራ በላጩ ይሄ ነው፣ በላጩ ይሄ ነው። ኢማሙ ልክ ፋቲሃውን እንደጨረሰ ቶሎ ቶሎ ብዬ ፋቲሃውን ቶሎ ቶሎ ቀርቼ ለኢማሙ ማዳመጥ።
ኢንሻአላህ ኢንሻአላህ።
شكرا جزاك الله خيرا።
አንድ ጥያቄ ቢጨምሮሎትና እንግዲህ ሰው ሌላውም ብለቅ ደስ ይለኛል።
አዎ፣ እንግዲህ እንደዛ ይሻላል። አዎ።
አዎ፣ በውጭ ያሉት እንግዲህ ብዙን ጊዜ ያው ጺማቸውን ይላጫሉ። እንደምታውቁ በአውሮፓ ሀገር ነው ያለ ነው እና በዚህ አጋጣሚ እንግዲህ በየሁለት ቀኑ ጺም እንላጫለን እና በዚህ ሰዓት after shave በምጠቀምበት ሰዓት ቢደማ አጋጣሚ ያ ነገር ጾም ያፈርሳል?
እሺ እንግዲህ በጣም ጥሩ። እሺ እንግዲህ ጠብዓን የሰው ሀገር ኑሮ ከሀገር ወደ ሀገር ይለያያል። አልሐምዱሊላህ እኛ ያለንበት ሀገር በዚህ ዙሪያ አልሐምዱሊላህ ኒዕማ ውስጥ ነው ያለነው። ኒዕማ ውስጥ ያላችሁ ሁሉ አልሐምዱሊላህ ይበሉ። ፊትና አላህ ስብሓነሁ ወተዓላ የሞከራቸውን አላህ አፊያ እንዲያደርጋቸው አላህን እንለምንላቸዋለን። በዚህ አጋጣሚ
አሚን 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 ኢንሻአላህ
እንግዲህ በአጠቃላይ አነጋገር እንደሚታወቀው ሁሉ ጺምን ማሳደግ የነቢይ ሰለላሁ ዐለይሂ ወሰለም ሱና ብቻ ሳይሆን ዋጅብ ነው፣ ግዴታ ነው። ነቢይ ሰለላሁ ዐለይሂ ወሰለም በተለያዩ አምስት ሐዲቶች ጺማችንን እንድናሳድግ አዘዋል። ጺምን መላጨትን ደግሞ ከልክለዋል። ይሄ የአይሁዶች ባህሪ እንደሆነ፣ ይሄ የክርስቲያኖች ወይ ደግሞ በአጠቃላይ የካፊሮች ባህሪ እንደሆነ ገልጸውታል። ስለዚህ በተቻለ መጠን ሙእሚን ግዴታው ማሳደግ ነው። ነገር ግን አላህ ስብሓነሁ ወተዓላ የሞከረውና ኢብቲላ የሆነ የሚላጭ ሰው ድንገት ጺሙን በሚላጭበት ጊዜ ጺሙ ቢደማ እንዴት ይሆናል የሚለው ነው። እንግዲህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። በዚህ አጋጣሚ ግን ሰውየው እየተጠነቀቀ እያለ ቢደማ ኢንሻአላህ ምንም ችግር የለበትም። ለጾሙ ላይ ምንም ጉዳት አያደርስበትም ኢንሻአላህ።
ኢንሻአላህ። ጀዛከላህ ኸይር ኡስታዝ፣ አላህ ይጠብቆት እንግዲህ።
አሚን። شكرا حبيبي، شكرا، جزاك الله خير።
አላህ ይሰልክ። ጀዛከላህ። ሰላም አለይኩም።
أهلا وسهلا وعليكم السلام ورحمة الله وبركاته። እሺ እንግዲህ ውድ ወንድሞቼና ውድ እህቶቼ ፕሮግራማችን ይቀጥላል። እንግዲህ ምናልባት ለማርዘም ሀሳቡም የለንም፣ ወደ ስሁራችሁ እንድትሄዱ ስለምንፈልግ ማለት ነው። ከበዛ አንድ ጥያቄ እንቀበልና ከዛ በኋላ ወደ ኢንሻአላህ ማክተሚያው እንሄዳለን። አሎ።
Hello.
ናም ናም ናም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ በረካቱ።
Nagaa akkam ustaaz, fayyaa jirtani?
Nagaa nagaa, አልሐምዱሊላህ።
Amiin, wala baga Rabbi waliin nu ga'e nu mara kennaayyuu.
Ustaaz, gaafiin keessa waa'ee soomanaa qofa irratti kan hundaa'e natti fakkaata. Ustaaza keenya, akka carraa ta'ee garuu gaafa duraanii beeka. Silaa saambusaan kama beekamu Ramadaana. Foon gaalaati dagadhee, wallaahi amman kolfa hedduu na dhagame yeroo yaadadhetti dagadhee fuxuura dura wudu'a godhee amma yogguu azaanan faxxare foon kun ka gaalaati salaatallee salaata magriibaallee akira dammootu yaadadhe foon gaalaa nyaadhee salaata hadhaayyuu miti ka kaleessa nyaadhee eegasii salaata hadha yaadadhe kaleessa darbe wanti sun kan yaadadhe hadha salaanni kiyya sun akkami garuu salaata magriibaa qofa bichaallee osoo hin ta'in magriibas akkasumatti salaatee ishaa illee halkan salaata taraawiyaallee akkasumatti salaate kana kulli hin yaadanne garuu ka yaadadhe hadha salaanni kiyya kun akkamii jechuu barbaade.
Eshi, hayyee, salaanni namni tokko waan agartee salaata isaa yookaan ammoo waan wudu'a isaa diigu dalagee yoo agartee kan salaatu ta'e salaanni isaa sirrii hin ta'u. Maaliifi salaanni wudu'a malee hin ta'u. Salaanni wudu'a malee sirrii hin ta'u jechuudha. Kanaafuu mu'minni tokko waan isarraa beekuu barbaachisu hunda isaatu beekuun isarraa dirqama. Keessattuu waa'ee ibaadaa irratti waan rarra'e jechuudha. Kanaafuu jabaannee waa'ee amantaa keenyaa haa barannu, Rabbiin keenya subhaanahu wa ta'ala irrattis nu haa gargaaru. Kanaafuu obboleettiin teennaa wanti sirratti eeggamumaa inni salaata sanniin ka agartee wudu'a malee salaatte sanniin irra deebitee salaattaa jechuudha tartiiba isaatiin. Ka dura aanu dura aansitaa, ka itti aanu itti aansitee akkasitti salaatta jechuudha bi'idhnillah insha Allah.
Kan kaleessaati garuu hadha irra deebi'a jechuudha.
Insha Allah hadhas waan kalee dabres waan qara dabres waan hadhaatis irra deebitee salaatta jechuudha.
Okay, wallahi jazaan keessan jannata. Ammas gaafii biraa qaba ustaaza.
Hayyee, takka qofa dabale.
Amma fakkeenyaaf akkuma beekame salaata taraawiyaa utuu salaatanii guyyaa guyyaan quraana juuza tokko fixu. Anamma fakkeenyaaf salaata kana wagguu salaatu niyyadhee jira insha Allah adada salaata taraawiyaa salaatuun juuza tokko akkuma beekame fixaa eegasii wanna jedha jedheen, laakiin waan tokko tokko naa mijachuu dhabuu irraa yaani salaata kana suuramaa gaggaba kanneen qara'eetiin deebi'eetiin juuza tokko laazima hin fixa waan dura irratti niyyadhee saniif jecha jechuudha. Garuu ajriin sadarkaa salaata keessa dhaabadhee qara'ee kana caala moo akkamii jechuu barbaade odoo salaata irratti qara'ee irra caala moo akkamaanis salaatumaan ala taa'ee yeroo qara'ee?
Ati qalbii makeetitti niyyatte moo nadrii goote obboleettiiti? Ati nadrii goote moo niyyaa qofa?
La la la, niyya nadriin goone.
Okay, nadrii yoo ta'e dirqama sirratti hin ta'u. Namni agartee wama danda'e dalagaa waan Rabbi isaa laaffise dalagaa, garuu qur'aanni agartee salaata keessaa agartee fi ka salaata addaa alaallee tokkoo miti, garuu irra caalaa silaa salaata keessatti illee khushuu argataa namni qalbiin qara'aa waan baay'eetu jira. Garuu qur'aanni ka Ramadaana keessatti qara'uun ajrii guddaa qaba, irratti haa jabaannu. Rabbiin keenya subhaanahu ta'ala hanga agartee isa kabaje, haga isa ulfeesse, haga sadarkaa isaa ulfeesse irra ol kaase irra Ramadaana keessatti isa buuse. Kanaafuu isa agartee nabii keenya sallallahu alaihi wasallam irra deddeebi'ee Jibriilis akkasitti barsiisaa ture. Akkasitti jabaadha, ji'a qur'aanaati haa jabaannu.
Inshaallah Rabbiin nu haa jabeessuu dandeettii.
Amiin, jazaakum Allahu khayran.
Gaafii sadaffatiin qabadhe.
Hin baay'eessinaa ka nama biraati carraa kennina. Xayyib, akira yalla.
Hin dhiisaa sadaffaan dhimma Ramadaanaatiin wal qabatee.
Ay, dhimma Ramadaanaatiin ala dhiifama. Salaamu alaikum warahmatullah. Galatoomi, jazaakillahu khayran. እሺ እንግዲህ ወንድማችን ከጠየቀው ጥያቄ መልሰናል። እንደገና ደግሞ እህታችን ከጠየቀችው ጥያቄ መልሰናል። እዚህ ከሚጠየቁ እየተደጋገሙ ከሚጠየቁ ጥያቄዎች መካከል አንድ ሰው መስጂድ ላይ ከኢማሙ ጋር ሙሉውን ሰግዶ ሲያበቃ ወደ ቤት ሲመለስ ውትር ሰላት መስገድ አለበት ወይ፣ ወይ ደግሞ ሌይልን መስገድ እፈልጋለሁ እችላለሁ ወይ፣ ይፈቀድልኛል ወይ የሚል ጥያቄ አለ። እናም በዚህ ዙሪያ ይሄንን ስንመለከት ብዙ ጊዜ ብዙ ወንድምና እህቶች የሚጠይቁት ጥያቄዎች በመሆኑ አንድ ሰው አላህ ስብሓነሁ ወተዓላ ብሎለት በመስጂድ ቢሰግድ ከኢማሙ ጋር አላህ ስብሓነሁ ወተዓላ ለሱ የሚሰጠው ደረጃ ለእህቴ ለወንድሞቼ የሚሰጣችሁ ደረጃ ትልቅ ነው። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ቃመ መዐል ኢማሚ ሐታ የንሰሪፍ ኩቲበት ለሁ ቅያሙ ሌይላ። እቺን ነው ልብ ማለት ያለብን ወንድሞቼና እህቶቼ። ምን ብለዋል ነቢ ሰለላሁ ዐለይሂ ወሰለም? አንድ ሰው ከኢማሙ ጋር ኢማሙ እስኪያበቃ ድረስ፣ ኢማሙ ሰላቱን እስኪጨርስ ድረስ አብሮ የሰገደ፣ ኢማሙ ሰላታቸውን እስኪያጠናቅቁና ፊታቸውን እስኪያዞሩ ድረስ አብሮ የሰገደ ሰው ሌሊቱ ሙሉ እንደሰገደ አላህ ይከትብለታል ብለዋል። እናም ይሄንን ተጠንቅቀን እንስራበት። አንድ ሁለተኛ ነገር ደግሞ አንድ ሰው አላህ ብሎለት አግርቶለት ወደ ቤቱ ከገባ በኋላ ጊዜ ኖሮት መስገድ ቢፈልግ ይችላል መስገድ፣ በሁለት ሁለት ረክዓ መስገድ ይችላል። ነገር ግን መጨረሻ ላይ ውትር አያደርግም። ምክንያቱም ሁለት ውትር በአንድ ሌሊት የለም። በአንድ ሌሊት ውስጥ ውትር ሁለት ጊዜ መስገድ አይፈቀድም። እናም ውትር አይሰግድም። ውትር አትሰግጅም እህቴ። የምታደርጊው ምንድነው? ሁለት ሁለት ረክዓ ብቻ በመስገድ ታጠናቅቂያለሽ ሰላትሽን። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ሰላቱ ሌይሊ መስና መስና ብለዋልና። ወላሁ አለም። ጀዛኩሙላሁ ኸይር። ጥያቄ? አቤት።
አሎ።
ናም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛኩሙላህ ኸይር ኡስታዝ፣ ጥያቄ ነበረኝ። ሰዎች ጋር ኡምራ ባደርግ ይበቃልኛል?
እየተነጋገርን ያለው ስለ ረመዳን ነው እናቴ። በጣም ይቅርታ፣ ስለ የረመዳን አህካሞች ብቻ።
እሺ፣
አሎ።
አሎ።
ናም።
ከፌስቡክ ስለወጣሁ ነው። ያኔ እነሱ ጋር ማድረግ አልችልም።
እሺ፣ እንግዲህ እየተነጋገርን ያለው ስለ ረመዳን አህካሞች ብቻ ነው። ይሄንን አውቃችሁ ጥያቄዎቻችሁ ከረመዳን ውጭ እንዳይወጡ፣ ከረመዳን አህካሞች ውጭ እንዳይወጡ ጥያቄዎቻችሁ። ናም።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛኩሙላህ ኸይረን ኡስታዝ፣ ጀዛችሁን አላህ ይክፈልላችሁ። ጥያቄ ነበረኝ።
ናም።
ቤት ውስጥ ተራዊ ሲሰግድ ማለት ነው ትንሽ ድምጽ ከፍ አድርጌ ብቀራ ሰው ያኔ ወንድ የለም ያኔ ችግር አለ?
ምንም ችግር የለውም። አንዲት ሴት ወንድ በሌለበት አጅነቢ በሌለበት ድምጿን ትንሽ ከፍ አርጋ ብትቀራ ችግር የለውም፣ ችግር የለውም ኢንሻአላህ።
እሺ፣ መጨረሻ ውትር ላይ ሲጨርስ ማለት ነው ዱዓ ካላደረኩኝ ሁለት ሶስቱንም አንድ ላይ መስገድ ይችላሉ አይደል?
ይቻላል። ዱዓ ብታደርጊም ባታደርጊም። ይሄ እዚህ ጋር መታወቅ ያለበት አንድ ሰው ሶስት ረክዓ፣ እንግዲህ ስለ ውትር አህካሞች በሰፊው ተምረናል። ይሄንን እየረሳችሁ ሁለተኛ መልሳችሁ አትጠይቁ ባካችሁ። ይሄንን ስለ ውትር እንዴት እንደሚሰገድ ማወቅ የፈለገ ወደ ደርሳችን ተመልሶ እንደገና በሰፊው የውትር አሰጋገድ ሁኔታዎችን ማወቅ ይችላል። ነገር ግን እዚህ ጋር መታወቅ ያለበት አንድ ሰው ውትር ቢሰግድና ዱዓ ማድረጉ ግዴታ አይደለም፣ ሱና ነው። ባያደርግ መተው ችግር ያለው ነገር አይደለም። ሶስተኛው ረካ አልሐምዱ ቁል ሁወላሁ አሐድን ቀርቶ አላሁ አክበር ብሎ ሩኩ አድርጎ ከዛ በኋላ ሰሚ አላሁ ሊመን ሐሚዳ ብሎ ተነስቶ አሁን ዱዓ የሚደረግበት ጊዜ ነው። ግን ቢተውና ሱጁድ አድርጎ ሰላቱን ቢያጠናቅቅ ምንም ችግር የለውም፣ ችግር የለውም። ባረከላሁ ፊክ።
ሽክረን ጀዛኩሙላሁ ኸይረን ጀዛ ፊ ዱንያ ወል አኺራ ኡስታዝ።
አህለን ወሰህለን ወመርሐበን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ስሁር እየተቃረበ ስለሆነ የመጨረሻ አንድ ጥያቄ እናድርግና ከዛ በኋላ ቢኢዝኒላህ አላህ ካለ በሚቀጥለው የነገ ፕሮግራም ምናልባት ኢንሻአላህ እንገናኝ ይሆናል። አላህ Subhanahu Wa Ta'ala ገር ያደርግልን ማለት ነው። ናም። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ ጥያቄ ነበረኝ። የተራዊህ ሰላት ማለት ነው ሁለት ሁለት እያደረግን ስንት ጊዜ ነው መስገድ የምንችለው?
ሁለት ረክዓ ሰግደሽ ታሰላምቻለሽ። ከዛ በኋላ አሁንም ተነስተሽ ሁለት ረክዓ ትሰግጃለሽ፣ ታሰላምቻለሽ። ከዛ ትንሽ አረፍት ያለሽ ለተወሰኑ ምናልባት ለአንድ ደቂቃ እንደዛ አካባቢ ለተወሰነ ጊዜ። ከዛ በኋላ አሁንም ተነስተሽ ሁለት ረክዓ ትሰግጃለሽ፣ ታሰላምቻለሽ። አሁንም ሁለት ረክዓ ትሰግጃለሽ፣ ታሰላምቻለሽ። ስንት ሆነ?
አራት።
አራት። ማለትም ስንት ረክዓ ይሆናል?
8 ረክዓ ሆነ። አራት ሱና 8 ረክዓ ማለት ነው።
ያን ሱና ማለት ነው።
ከዛ በኋላ አሁንም ትንሽ አረፍ ካልሽ በኋላ ተነስተሽ ሱና ማለት ይቅርታ ዊትር ትሰግጃለሽ 11 ረክዓ። በላጩ የነቢ ሰለላሁ ዐለይሂ ወሰለም አኢሻ ረዲየላሁ ዐንሃ ወአርዳሃ ካስተላለፉልን ሐዲሶች መካከል ነው። 11 ረክዓ ነቢ ሰለላሁ ዐለይሂ ወሰለም የሚሰግዱት እንደነበረ ነው። 11 ረክዓ ነው የሚበልጠው። ባረከላሁ ፊክ።
እንደዛ። ሁለተኛ ጥያቄ፣ አንዲት ነፍሰ ጡር ሴት ወሯ የተዳረሰ ማለት ነው፣ ያኔ ጾም ማፍጠር ይፈቀድላታል ወይስ መጾም?
ስለዚህ ዙሪያ ፔጁ ላይ አለልሽ ቪዲዮ፣ ሙሉ ቪዲዮ አለ፣ አጠር ያለ ወደ 6 ደቂቃ የሚሆን። እሱን ሴት ልጅ መቼ ነው፣ እርጉዝ ሴት መቼ ነው ማፍጠር የሚፈቀድላት፣ መቼ ነው መጾም የሚፈቀድላት፣ ቀዳዋን ደግሞ እንዴት ነው የምታደርገው የሚለው እዛ ላለልሽ በዚሁ page ላይ ያለልሽ ተመልሰሽ ፔጁ ላይ ውሰጂ።
ጀዛኩሙላህ።
ባረከላሁ ፊክ። እሺ እንግዲህ ለስሁር በተለይ በሪያድና በአካባቢው ያላችሁ ወንድምና እህቶች ለስሁር የቀራችሁ ጊዜ በጣም እያጠረ ስለሆነ ፕሮግራማችን ኢንሻአላህ ወደ ማገባደዱ እየተቃረብን ነው ኢንሻአላህ። እናም ኢንሻአላህ አላህ Subhanahu Wa Ta'ala ይወፍቃችሁ። ለሪያድ የቀረው እጅግ በጣም አጭር ጊዜ ነው። ወደ 40 ደቂቃ 40 ምናምን ደቂቃ ነው። እናም ኢንሻአላህ
ሰላም አለይኩም ወራህመቱላሂ ወበረካቱ።
ነዓም፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ነዓም።
ኡስታዝ፣ ጥያቄ ነበረኝ። ሶላተ ዊትር ላይ ማለት ነው። ሶላተ ዊትር
አቤት።
ይሰማል?
አዎ።
Hello፣
አቤት አቤት።
ሶላተ ዊትር ላይ ማለት ነው። ሶላተ ዊትር በምሰግድበት ሰዓት ቁሜ ማለት ነው፣ ኩላሊቴ በጣም ይሰማኛል። ቁጭ ብዬ መስገድ ይችላል?
ነዓም እንግዲህ ሱና ሰላቶች በአጠቃላይ አነጋገር እህታችሁ የምትለው ጥያቄ ሰላተል ቅያምን እና ሰላተል ውትርን ሁሉንም እኩል ቆሜ መስገድ አልችልም፣ ቁጭ ብዬ መስገድ የምችለው የትኛውን ነው የማለት ያክል ነው። አንድ ሙስሊም ሱና ሰላትን ቁጭ ብሎ ቢሰግድ ምንም ችግር የለውም። ምንም ችግር የለውም። ነገር ግን አጅሩ ግማሽ ይሆናል እንጂ አይከለከልም ወይ ደግሞ ምርጫም አይደለም። ስለዚህ አንድ ሰው አንድ ሙእሚን ከፈለገ ሱና ሰላትን ቁጭ ብሎ ቢሰግድ ምንም ችግር የለውም። እናም ቁጭ ብለሽ ከሰገድሽ ምንም ችግር የለውም ማለት ነው። ባረከላሁ ፊክ።
ጀዛኩሙላህ ኸይር።
ሐያኩም አላህ፣ አህለን ወሰህለን። እንግዲህ አላህ Subhanahu Wa Ta'ala በኸይር ለኸይር የተሰበሰቡ ያደርገን ኢንሻአላህ። በነገው ፕሮግራም እንደገና ተመልሰን አላህ Subhanahu Wa Ta'ala በሰላም በሰላም በጤና በደስታ የምንገናኝ ያድርገን። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። አላህ Subhanahu Wa Ta'ala ኸይራችሁን ያብዛው፣ ጾማችሁን አላህ Subhanahu Wa Ta'ala ይቀበላችሁ። አላህ Subhanahu Wa Ta'ala የምትሰሩትን ምርጥ ምርጥ ኢባዳዎች በዚህ ወር ውስጥ ይቀበላችሁ። በዱዓችሁ እንዳትረሱን፣ በዱዓችሁ እንዳትረሱን። ወንድም እህቶቻችሁን በተለይ በተለያዩ ሀገሮች ውስጥ በፍልስጤም ውስጥ በሻም እንደገና ደግሞ በየመን እና በተለያዩ ሀገሮች እንዲሁም በኢትዮጵያ በሀገራችን ችግር ውስጥ ያሉ ወንድሞቻችንን አላህ Subhanahu Wa Ta'ala ካሉበት ችግር እንዲያወጣቸው፣ ሰላም ጤና እንዲያደርጋቸው፣ አፊያ እንዲላቸው ዱዓ አድርጉላቸው። ጀዛኩሙላህ ኸይር። አላህ Subhanahu Wa Ta'ala በዚህ አጋጣሚ እንግዲህ ኢንሻአላህ ልዩ የሆነ ሙሳበቃ እየተዘጋጀላችሁ ነው። ተዘጋጁ ብያለሁ በ page ላይ ኢንሻአላህ ተዘጋጅታችሁ ትጠብቃላችሁ። ልዩና ከዚህ በፊት ምናልባት ያልሞከራችሁት አይነት ሙሳበቃ ነው። በየቀኑ አሸናፊዎች ይኖሩናል፣ ሽልማቶች አሉን። በዚህ ፕሮግራም ላይ ለመሳተፍ እንግዲህ እውቀታችሁን በተለይ በ page ኣችን ላይ የሚገኙ ቪዲዮዎችን በተለይ በ link መልክ የምለቃቸውን ቪዲዮዎችን ልብ ብላችሁ ስሟቸው። ከነሱ ውስጥ ነው የሚወጡት ጥያቄዎች። በፊት ባለፈው በአምና ስለ ረመዳን አህካሞች የለቀቅናቸውን 10ሩን ቪዲዮዎች እንደገና ደግሞ ሌሎች ቪዲዮዎች ከዚህ ጋር ሰሞኑን እየተለቀቁ ካሉ ቪዲዮዎችና መሰሎች ላይ ነው ኢንሻአላህ ሙሳበቃው የሚመጣው። እንደገና ደግሞ በዛ ዩቲዩብ ቻናል ላይ subscribe አድርጋችሁ ያሉትን ቪዲዮዎች ስሟቸው። ኢንሻአላህ በየቀኑ ሽልማቶች ስላሉ ሽልማቶቹን ለመውሰድ ተዘጋጁ። አላህ Subhanahu Wa Ta'ala ሁላችሁንም አሸናፊ ቢያደርጋችሁ በጣም ደስ ይለኝ ነበረ። ነገር ግን አሸናፊዎች በየቀኑ አንድ አሸናፊ ይኖረናል።
ሽልማቱ ኢንሻአላህ በጊዜው ይነገራል። ኢንሻአላህ ለሁሉም ሀገር መድረስ የሚችል ሽልማት ነው። ተዘጋጁ ልላችሁ ወዳለሁ። ባረከላሁ ፊኩም። ኢንሻአላህ አላህ ካለ እኛ ዝግጅታችን በስድስተኛው የረመዳን ቀን እንጀምራለን የሚል ነው ዝግጅታችን። በጣም አጨናንቀውናል በስራ ብዛት። ነገር ግን አላህ ብሎ ከዚህ በዛ ቀን ቢወጣ ደስ ይለኛል። ነገር ግን እስከ 10 ረመዳንም ሊቆይ የሚችልበት ሁኔታ አለ። ለማንኛውም እናንተ ቪዲዮቹን እያያችሁ ተዘጋጁ። Page ኡን በተለይ አማርኛና ኦሮሚፋ የሚለውን page እንዲሁም like አድርጉ፣ subscribe አድርጉ። እንደገና ደግሞ በ link መልክ የምለቃቸውን ቪዲዮዎች እሱን ገብታችሁ subscribe አድርጉ። ያንን ቻነል የዩቲዩብ ቻነል በዳዕዋ and Peace ብቻ ሳይሆን ያኛውንም channel subscribe አድርጉ። አላህ ስብሐነሁ ወተዓላ ይጠብቃችሁ። ባረከላሁ ፊኩም። ኢንሻአላህ አላህ ብሎ ለነገ ፕሮግራም በሰላም በደስታ የምንገናኝ ያድርገን። ጀዛኩሙላህ ኸይር። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ይሄ እንግዲህ ይቅርታ ሙሳበቃው በዓለም ዙሪያ ላሉ ወንድም እህቶች ነው። በያላችሁበት አውሮፓ ያላችሁ፣ አሜሪካ ያላችሁ፣ አውስትራሊያ ያላችሁ፣ ኢትዮጵያ ያላችሁ፣ በአረብ ሀገሮች ያላችሁ ሁሉም ጋር መሳተፍ ይቻላል። ሁሉም ጋር መሳተፍ ይቻላል። ሽልማቱም ያላችሁበት ቦታ ድረስ እንዲደርሳችሁ ኢንሻአላህ ሊደርስ የሚችል ሽልማት ስለሆነ ኢንሻአላህ ፍሉስ ኢንሻአላህ በገንዘብ መልክ ነው ሽልማቱ። ኢንሻአላህ ቢበዛም ቢያንስም ኢንሻአላህ ምርጥ ነው ብዬ ገምታለሁ። እኔ በእኔ አስተሳሰብ ተዘጋጁ። ጀዛኩሙላህ ኸይር። ዋናው ብሩ ወይ ደግሞ ማላው ሽልማቱ አይደለም። ዋናው እውቀትን መቅሰም መቻላችን ነው። ዋናው እውቀቱ ነው። ከዚህ ሙሳበቃ የምናገኘው እውቀት ነው። ንያችንን እናሳምር። ኢንሻአላህ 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 አላህ ያደርሰን። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በዱዓ እንዳትረሱኝ፣ ረመዳን ነው እንዳትረሱኝ። በዱዓ በምርጡ ዱዓችሁ እንዳትረሱኝ። ጀዛኩሙላህ ኸይር።